ሰላም ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ጀምሩ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እህታችን ትረግማለች፣ እርግማኗ ይደርሳል። ለምሳሌ አንድ ሶስት አራት የተራገመቻቸው የደረሰው ነገር ስነግራችሁ ወደ ዋና ታሪክ ቶሎ ትገቡና ልጅቷን ባህሪዋን በደንብ ማጥናት ትችላላችሁ ማለት ነው። ብር አበድረኝ ያለችው እዛ ከእሷ ጋር ዝሙት ሊፈጽም የመጣ ባለሀብት ነበረ እና ብር አበድረኝ ያለችው ፈልጌ ነበረ ስትለው የለኝም ማለት። ያው እንደ ማንኛውም ሴት ሊንቃት ይችላል። እንደ ማንኛውም ሴት ደግሞ ጉዳዩ ፈጽሞ ሊወጣ ይችላል። ግን እሷ ማን እንደሆነች የሚያውቋት ማን ናቸው? አብረዋት የሚሰሩ አካላቸውን ገላቸውን ሸጠው በዝሙት ሕይወት የሚተዳደሩ እህቶች ብቻ ናቸው የሚያውቋት። ስለዚህ እቺ ልጅ ስለማያውቃት አይፈረድበትም። በእርግጥ የለኝም ያልከኝ አለችው። አይኑርህ፣ በዚህ ወር ውስጥ ያለህን እጣ አለችው። ኧረ እባክሽ አንቺ ነሽ የምትወስኝልኝ የእኔ ህይወት፣ ቀልደኛ ምናምን ብሎ እንዲያውም አልከፍልሽም የዛሬውን ተው። አዎ እንዲያውም ያንተ ያለህን ብቻ ሳይሆን ሄደህ ብር ስጡኝ ብለህ የምትጠይቃቸው ሰዎች በሙሉ እንዳለ አይኑራቸው አለችው። በጣም ነው የገረማት። ይሄ ነገር በመከናወኑ ራሱ ግርም ነው የሚላት። ስትራገም እንደሚደርስላት የነገሯት እናቷና እህቶቿ ናቸው። እዚህ ጋር ግን መታ ደግሞ ስትናገር ይሄ ነገር ሲፈጸም ስታይ ደነገጠች በራሷ። ግን በማግስቱ ተመልሶ መጥቶ እኔ ገላዋን ሸጣ የምትተዳደር ሴት ገንዘብ ምን ያደርግልኛል? እንኪ ጠጥቼ ስለነበር ነው ዝም ብዬሽ አናደሽኝ የሄድኩት እንጂ እንኪ ብሎ ጠዋት ጠርቷት በመስኮት በኩል ገንዘቧን ሰጥቷት ሄደ። የሰዎች እንግዲህ ገንዘብ እንዳይጠፋ ምክንያት የሆነው ይሄ ነው። እንግዲህ በመናፍስቱ አሰራር አንተ ገንዘብ አጣሁ ብለህ ስጡኝ ስትላቸው የምትጠይቃቸው ሰዎችም ገንዘብ ይጥፋ ያለቻቸው ሰዎች ታረፉ ማለት ነው በእነሱ ቋንቋ። ዞሮ ዞሮ የእሷን አይምሮ ስለሆነ የሚጠብቀው ዘመዶችህን አተረፍክ ያለችው ግን የእሱ አይቀርለትም። በዛ አንድ ወር ውስጥ ዜሮ ገባና መጣ። ትዝ አለው፣ በህልም አያት፣ ሳቀችበት፣ እጇን እያጨበጨበች አየህ አይደለም እኔ የተናገርኩት ጠብ አይልም አለችውና መጣ። አንቺ ምንድን ነበር ያልሽኝ? ምን አይነት እርግማን ነሽ? ምን አይነት ክፉ ሰው ነሽ? ማለት መጀመሪያ። ከዛ ጎትተው ይዘውት ገቡና ኧረ እንደዚህ አይባልም፣ ነፍስህንም ላታጣ ልጅቷ እኮ አንዴ ካፏ ቃል ከወጣ እኮ በቃ አለቀልህ ማለት ምንድን ነው? ትራገማለች፣ እርግማን ይሆንላታል። ካፏ የሆነ ነገር ቃል ከወጣ የበደሏት ሰዎች ካሉ ካፏ ቃል ከወጣ አለቀልህ በቃ። አሁንም መኪናህንም ነፍስህንም ማትረፍ የምትፈልግ ከሆነ ዝም ብለህ ውጣ፣ ይቅርታ ብለህ ትውጣሉ። እኔ አሁን ግድ የለህም ይሻልሃል አሉት። ኧረ ወደዛ አለ። ምንም ፍርሃት አልተሰማውም። በጥፊ ብሏት ወጣ። ከዛ በልቧን የረገምኩት ነው የምትለው፣ በአፏ አልተናገረችም። በእናትሽ ምንም ነገር አትበይው አላት። ያልኩትን ብያለሁ ብላ ጉንጯን እንደያዘች ወንበር ላይ ተቀመጠች። እና ቁርስ እንብላ። እንግዲህ ሴተኛ አዳሪዎች ጠዋት ከእንቅልፋቸው እንደተነሱ 4 ሰዓት 5 ሰዓት አካባቢ ላይ ሰብሰብ ብለው ጥብስ አዘው ምናምን ምግብ አዘው ይበላሉ እርስ በርስ። ከዛ 8 ሰዓት ሲሆን ደግሞ አይሬ ሰዓት የጫት ሰዓት የሚባል አለ። እሱን ደግሞ እየቃሙ እስከ 11 ሰዓት እስከ 10 ሰዓት ድረስ ይቆያሉ። ከዛ ደግሞ ለባብሰው ተኳኩሎ ደግሞ ወጥተው ደግሞ ገላቸውን ይሸጣሉ። ሲነጋ ደግሞ አሁንም ጠዋት እስከ 4 ሰዓት ተኝተው እንደዚህ ነው በቃ ህይወት። ያሳዝኗቸዋል። እና እየበሉ ነይ ይሏታል። ጉንጯን እንደዚህ እንደያዘች አይ ያልኩትን ሳያደርግማ አልነሳም አለች። ያልኩትን ሳያደርግ ማለት ውስጥ እንግዲህ አንድ ውስጤን አዝዤዋለሁ፣ የሆነ ነገር አዝዣለሁ፣ እሱ ሲፈጸም ነው የምነሳው ማለቷ ነው። በጣም ይገርማቸዋል። ሲደውል ሲደውል ስልኳን ስላላነሳች ቀድሞ መጀመሪያ የደወለው ባለቤቱ ጋር መስሏቸው ነይና የባለቤትሽን አስክሬን አንሺ ነው የተባለችው። መኪናው ተገልብጦ ጦር ኃይሎች ጋር የሚገርም ግጭት፣ ከባድ ግጭት ተነስቶ ሞተ ማለት ነው ያ ሾፌር። እና ደጋግሞ ሲደውልላት ነይ ብርሽን ውሰጂ ለማለት ሲደውልላት ስላላነሳችለት እዚህ ጋር 1 7 8 ጥሪ አለ ሚስቱ ነች ማለት ነው ብለው አስበው መንገደኞች እዛ ትራፊኮች ተደወለ። ነይና የባለቤትሽን አስክሬን አንሺ፣ መኪና አደጋ ተፈጥሮ ባለቤትሽ ሞቷል። በመሰረቱ ባለቤቷ ሚስትየዋ ብትሆንም እንኳን እንደዚህ ሊባል አይቻልም።
ጥሩ አይደለም፣ እንደዚህ ተብሎም አይነገርም። እሷም ደንግጣለች። በስመ አብ ውይ ኧረ ሞተ፣ አዎ ውይ እኔ እንደዚህ ሳልተመኘሁለት መኪናው ይገልበጥ ያለውን ንብረት ይጥፋ ያልኩት እንጂ ይሙት አላልኩም። ከዛ ወዲያውኑ ሞተ አለቻቸው። ደነገጡ። ወይኔ ወይኔ በሉ ደንግጠው፣ እኔ እዚህ ቤት ሁለተኛ አልሰራም ከአንቺ ጋር አንሰራም ብለው እሷም እኔም እዚህ ቤት አልሰራም ብላ ሮጣ ወጣች። ከዛ ሰበሰባቸው የቡና ቤቱ ካቦ ወይም የካፌው የሬስቶራንቱ ኃላፊ ሰበሰባቸውና አትደናገጡ፣ አይዞሽ ካፍሽ የወጣው ቃል እየሆነ እንደሆነ እኔም ሰምቻለሁ። አሁን እንሂድና በመኪና ቤት እኛ ጋር መጥቶ ደውሎ ስለነበረ ነው፣ ከቀረን ይጠራጠሩናል፣ እኛ ችግር ያለብን ይመስላችኋል። እሺ መጣን ብለን ደውለን እንሂድና ለባለቤቱ ደውለን ያለውን ነገር እናሳውቅ፣ በቃ ይሄንን ነው ማድረግ ያለብን ተባብለው ተረጋግተው በመኪና ተጭነው በቪትስ ሄዱ። በጣም ብዙ ሰው ተሰብስቧል። መሪው ላይ እንደዚህ እንደተደገፈ መሪው ተጨፍልቆበት ወንበር ወደፊት መጥቶ እንደዚህ ተጣብቆ እንደዚህ ብሎ ነው የሞተው። ከዚህ ከአፉ የደም መዓት ይወርዳል እና በጣም የሚያሳዝነው በተሰበረ ሞባይል ነው ደግሞ የተደወለላት። ሞባይሉም ተሰባብሯል፣ ግን ይሰራ ነበረ። ሁሉ ነገር ብቻ ለቤተሰብም ተነገረ። ሚስቱ መጣች፣ ልጆቹ መጡ፣ አበዱ። የልጆች አባት ነው። በጣም የኔ ልጅ ሰላምዬን የምታክል ሁለት ልጆች አሉት፣ ወንድም ሴትም ማለት ነው። እንግዲህ እንደዚህ አይነት ትዳር ላይ ያለ ሰው ነው ቡና ቤት መጥቶ ማነው night club መጥቶ በዚህ አይነት መልኩ ህይወቱ ያለፈውና በጣም አዘነች እና ለፖሊሶቹ በቃ መቋቋም አቅቷት ሄዳ እኔ ረግሜው ነው፣ እኔ አይቅናህ ብዬው ነው እኮ እንደዚህ ሆነው። እንግዲህ እኛ እርግማን ይሰራል አይሰራም ብለን በምርመራ ልናውቅ አንችልም። ግን ከአንቺ ጋር ተጣልቷል አሏት። ተጣልቶ ሳይሆን የሰራሁበትን ስጠኝ ብዬው አልሰጥም። ይህ ምንድን ነው የሰራሁበት? አብሮኝ ነው ያደረው። ብሬ ስጠኝ ስለው እምቢ አለኝ። ከዛ አይቅናህ አልኩት። ከዛ ሲወጣ እንደዚህ ሆነ። ይሄ ነው የተፈጠረው። እንግዲህ እኔ አሁን ጠርታችሁን የመጣችሁ ሲደውል እኔ ጋር ደጋግሞ ብርሽን ውሰጂ ብሎ ሲደውል አግኝታችሁኝ ነው የሚሆነው ብላ ስትል ስሟን መዘገቡና ሐቀኛ ሰው ነሽ፣ ዝም ማለት ሁሉ ትችይ ነበረ። በጣም ነው የምናመሰግነው፣ እግዚአብሔር ይስጥልን ብለው ሂጂ አሁን ተረጋጊ ሂጂ አሏት። ደስ አይልም? ደስ የሚለው ምኑ ላይ ነው መሰላችሁ? ሐቅ መናገሯ ብቻ ነው። በውስጥ ያለው መንፈስ እንዳለ ሆኖ ማለት ነው። ግን ጸበል ቦታ ላይ ደግሞ ምን እንደተፈጠረ ለምን እንደዚህ ብላ እንድትናገር እንዳደረገ ደግሞ ስትሰሙ ይገርማችኋል። እህታችን በጣም ነው የሚገርመው። እንድትታሰር እስር ቤት ገብታ እንድትማቅቅ 20 ምናምን ዓመት እንዲፈረድባት እንደፈለገ ስትሰሙ ያስደነግጣል። እንድትቀባጠር እንድትደነግጥና እንድትቀባጠር ያደረጋት መንፈስ ነው። እና ይሄ መንፈስ በቤተሰቦቿ ጠቋር፣ አባቡሌ እና ሻህንበሶ ዛሩ ማለት ነው። እነዚህ ነበር የሚመለኩት በቤተሰቦቻቸው።
በዚች አጭር እድሜ የተረዳሁት ነገር በጣም ሳቂታ፣ በጣም ተጫዋች ሰዎች የመጨረሻ የሚያዝኑ ሰዎች እነሱ ናቸው። በጣም የተሰበሩ ሰዎች እነሱ ናቸው። የስብራትን ክፋት ስለሚያውቁ፣ የልብን ህመም ስለሚያውቁ ሌላው ሰው እንደነሱ እንዳይታመኑ የሚያስቁት የሚያጫውቱት ምናምን ውስጣቸው ቁስል ያለው እነሱ ናቸው። በጣም እንደው ይሄ እንትና ውይ እሱ እኮ አይከፋውም የሚባል ሰው የለም። ኧረ እሷ ምንም ብትያት ምንም አይመስላትም፣ እሷ ጉዳዩ አይደለም ምናምን የምንላቸው ሰዎች በጣም የሚያዝኑ ሰዎች እነሱ ናቸው። ጌታችን በመጽሐፍ ቅዱስ ላይ አንድም ቦታ ሳቀ ሲባል አታነቡ። አለቀሰ አለ። ቢያንስ ሁለት ቦታ ትዝ ይለኛል። ዮሐንስ መጥምቀ መለኮት ሲሞት መንፈሱ ታወከበት አለቀሰ ብሏል። አላዛር ሲሞት መንፈሱ ታወከበት አለቀሰ ብሏል። ሳቀ የሚል አታገኙ። ሳቀ ማለት ግን ጌታችን ደስተኛ አልነበረም ማለት ነው አይደለም። ይነግረናል ወንጌላችን ሉቃስ 10 ላይ ኢየሱስም በመንፈስ ቅዱስ ሐሴት አደረገ ይላል። ምን አደረገ አልኳችሁ? ሐሴት አደረገ። ስላልሳቀ ደስተኛ አይደለም ማለት አይደለም። ዮሐንስ ቁጹረ ገጽ እድሜ ልኩን ፊቱን ቋጥሮ ነው የኖረው። የጌታችንን መከራ እያሰበ ሲያዝን የኖረው። ውስጡ ሐሴት የሌለ ይመስላችኋል? ውስጡ መንፈሳዊ ደስታ የሌለ ይመስላችኋል? በደንብ አለ፣ በደንብ አለ። እኛ የደስታ የሚመስለን መሳቅ መጫወት ግን የለም። አሁንም ይህንን ስላልተረዳን እችን ሳቅ ጨዋታችን ጊዜያዊ የሆነች መረጋጋት የሆርሞን rush ፍለጋ እግዚአብሔር የማይከብርበትን እኛንም ፈጽሞ ከእግዚአብሔር የሚለየን ከእውነተኛ ደስታ የሚያርቁንን ክፉ ክፉ ምግባራት እንፈጽማለን። እነዚህ ክፉ ምግባራት በተለይ ተጣብቀውን የሚቀመጡ ክፉ ምግባራት ፍትወታት ወይም passions ብለን እንጠራቸዋለን። እነዚህ ከሱታፌ አምላክ የሚያርቁን እኛ እግዚአብሔርን ለመምሰል ክርስቶስን ለመምሰል ከምናደርገው ጉዞ የሚያጎድሉ ናቸው። የክርስቲያን የመጨረሻ ዓላማው መንግስተ ሰማያት መግባት አይደለም። ታውቃላችሁ፣ ጌታችን ስለ መንግስተ ሰማያት መግባት ሲያስተምር ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም፣ በእኔ ስም ራሱ አላለም፣ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ምን ይሆናል? ወደ እግዚአብሔር መንግስት ይገባል፣ የማይጠፋ ዋጋን ያገኛል ተብለናል። ጉዳያችን እዛ መግባቱ ብቻ አይደለም። ምድር ላይ ስንኖር ማንን መስሎ መኖር ነው? ክርስቶስን መስሎ መኖር ነው። ቅዱሳን እነ ቅዱስ ጳውሎስ እኔ ክርስቶስን እንደመስል እናንተ እኔን ምሰሉ እንዳሉ፣ ቅዱስ ጴጥሮስ እሱ ቅዱስ ነውና እሱን ምሰሉ ቅዱሳኑ እንዳሉ፣ ክርስቶስን መስሎ ለመኖር ነው የምንታገለው እንጂ ባለቀ ሰዓት ወደ እግዚአብሔር መንግስት የገቡ እኮ ብዙዎች አሉ። ሁላችንም ወደ እግዚአብሔር መንግስት ብንገባ ሁላችንም በእግዚአብሔር መንግስት ክብራችን እኩል አይደለም፣ አይደለም?
ኮከብ እምኮከብ ይኄይስ በክብሩ ነው። ከአንዱ ኮከብ የአንዱ ኮከብ ክብር ይበልጣል። በተጋድሏችን፣ በድካማችን፣ በልፋታችን ልክ ስለሆነ ዋጋ የምንቀበለው ማለት ነው። ምድር ላይ ታግለን ክርስቶስን መስለን እንኖራለን። ክርስቶስን መስለን ከኖርን በኋላ መንግስተ ሰማያት እገባለሁ ወይስ አልገባም የሚል ጭንቀት ይኖርብናል እንዴ? አይኖርብንም። ቅዱስ ጳውሎስ ተጨንቋል። ክርስቶስን እንደመሰለ ስለሚያውቅ ልሄድ ሩጫዬን ጨርሻለሁ፣ የድል አክሊል ይጠብቀኛል፣ ከክርስቶስ ጋር ልሄድ ልኖር እናፍቃለሁ ነው የምንለው። ክርስቶስን መስለን መኖር ከቻልን ማለት ነው። ቁም ነገራችን የንስሐ ሞት እንዲሰጠን አይደለም። የንስሐ ሞት ስጠኝ ብሎ መጸለይ አይደለም። ጸሎታችን የንስሐ ሕይወት ስጠኝ ነው። አሁን ንስሐ ገብቼ፣ አሁን ተቀድሼ፣ አሁን አንተ የምትወደው አንተ የምትከብርበትን ኑሮ ኑሬ ልለፍ ነው። ገብቷችኋል አይደል? ሐሳቤ? የንስሐ ሞት ስጠኝ የመጀመሪያ ደረጃዋ ጸሎት ነው ትንሹ። ከዛ በኋላ ክርስቲያን መጸለይ ያለበት አሁን ቅድስና ያለው ንጽህና ያለው ሕይወት ስጠኝ የሚለውን ጸሎት ነው ማለት ነው። ፍትወታት የምንላቸው ነገሮች እግዚአብሔር አምላክ በተፈጥሮ የሰጠንን ፍላጎት፣ ፍትወት ማለት መሻት ማለት ነው፣ ምኞት፣ ፍላጎት ማለት ነው። እግዚአብሔር በተፈጥሮ የሰጠንን ፍላጎቶች፣ ተፈጥሯዊ የሆኑ ውስጣችን ያሉ ፍላጎቶችን እግዚአብሔር በማይሻው፣ እግዚአብሔር በማይወደው፣ በማይፈቅደው መንገድ ስንጠቀምባቸው የሚመጣ ኃጢአት ነው ፍትወት ማለት። ለምሳሌ መብላት ተፈጥሯዊ ነው ወይስ አይደለም? የምግብ ፍላጎት ተፈጥሯዊ ነው አይደለም? ሆዳምነት ግን ፍትወት ነው። ሩካቤ ተፈጥሯዊ ነው፣ ዝሙት ግን ፍትወት ነው እያለን እንቀጥላለን ማለት ነው። እግዚአብሔር የሰጠንን ተፈጥሯዊ የሆኑ ፍላጎቶቻችንን፣ ተፈጥሯዊ የሆኑ መሻቶቻችንን እግዚአብሔር በሚከብርበት መንገድ ሳይሆን ከእግዚአብሔር ፈቃድ ፈቅ በሚያደርገን፣ ቅድም ካልነው ከሱታፌ አምላክ በሚያርቀን በሚያወጣን መንገድ ስንጓዝ፣ ይሄ በኃጢአት የጎሰቆለ ስጋችን በሚሻው በሚፈቅደው መንገድ ስንሄድ፣ ምንም እንኳን ከአዳም በደል፣ ከጥንት በአዳም በደል ምክንያት ከመጣው ጉስቁልና ነፃ ብንወጣም በምልአተ ኃጢአት ዛሬ ዕለት ዕለት በምንሰራው ኃጢአት ስጋችንን እናጎሰቁላለን፣ እናደክመዋለን። በኃጢአት በደከምን ቁጥር የበለጠ ኃጢአት እየፈለግን ነው እንጂ የምንሄደው ጽድቅን እየፈለግን አንመጣም። አስተውላችሁ ታውቃላችሁ? ስራ ፈታችሁ ቤት ተኝታችሁ የዋላችሁ ቀን በጣም መነቃቃት ነው የሚሰማችሁ፣ የበለጠ የመተኛት ፍላጎት ነው የሚሰማችሁ? The more you sleep, the more you want to sleep አይደል? በተኛ ቁጥር የበለጠ መተኛት ነው የምትፈልግ። አንድ ቀን ቅዳሴ ከቀረ የሆነ ሳምንት ላይ ቀጣይ ሳምንትም ቅዳሴ መቅረት ነው የምትፈልግ። በቃ የሆነ ወደ ስንፍና መንገድ ስትገባ ስንፍና እየበረታብህ ይመጣል። ጽድቅ መስራት ስትጀምር መስራት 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 እየፈለግክ ትመጣለህ። ስለዚህ እነዚህ ፍትወታት የሆነ ድክም ብሎን የሆነ ክፉ ነገር ካደረግን በኋላ ከዛ አዙሪት ውስጥ እንዳንወጣ የሚያደርጉንና እዛው እንድንቀር የሚይዙን ነገሮች ናቸው ማለት ነው። በአዲስ ኪዳን ጌታችን የኃጢአት ስሮች የሚባሉ፣ አርእስተ ኃጣውእ የሚባሉ ዋና ዋና የኃጢአት መሰረቶችን ተፈትኖባቸው አሸንፎ ድል አድርጎ ማሸነፍ የምንችልበትን አቅም ሰጥቶናል።
አምላካችን መድኃኒታችን ኢየሱስ ክርስቶስ ዘመኑን አዲስ አድርጎታል ወይም ደግሞ ዘመኑን ለውጦታል እና በዚህ በመጽሐፍ ቅዱስ ላይ በኢሳይያስ በትንቢቱ ምዕራፍ 61 ላይ የተነገረውን ትንቢት ሉቃስም በወንጌሉ ላይ አምጥቶ ተናግሮታል። የሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ ስትመለከቱት የተወደደችውን የጌታ ዓመት እሰብክ ዘንድ ልኮኛል ይላል። የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል ብሎ ነው የተናገረው። ይቺ የተወደደችው የጌታ ዓመት ደግሞ ምን አይነት ነገር የሚደረግባት እንደሆነች፣ ምን ምን እንደሚደረግባት ይናገራል ማለት ነው። በእግዚአብሔር ዘንድ የተወደደች ዓመት ወይም የተወደደች ቀን አለች ማለት ነው። ዕለተ እግዚአብሔር ኅሪት፣ ዕለት ኅሪት ወይ ዕለት ቅድስት ብለን የምንጠራት ቀን አለች ማለት ነው። እሷም እነዚህ ነገሮች የሚደረጉባት ናት ማለት ነው። ከላይ ስንመለከት የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና፣ ለታሰሩትም መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ ነው እንግዲህ ጌታ ያንን መጽሐፍ አውጥቶ ነገራቸው ይላል። ከኢሳይያስ መጽሐፍ አውጥቶ ነው ያነበበላቸው። ራሱ ኢየሱስ ክርስቶስ ነው ቆሞ ያነበበላቸው። በምኩራብ በጉባኤው መካከል ቆሞ ያነበበው። ይሄንን ስለ ራሱ የተነገረ ትንቢት ነው። ነገር ግን ያ ዘመን፣ ያ የተወደደ ዓመት፣ የተወደደው የጌታ ዓመት የሚባለው መድረስ አለመድረሱን አይሁድ በግብዝነታቸው ምክንያት ሳያውቁት ቀርቷል ማለት ነው። ቀኑ ደርሷል። የጌታ መንፈስ በእኔ ላይ ነው የተባለለት ኢየሱስ ክርስቶስ መጥቷል። ለድሆች የምስራች፣ ለታሰሩት መፈታት የሚነገርበት የሚሰጥበት ዘመን ደርሷል። ይሄ የሚደረግበት ነው። እንግዲህ የተወደደ የጌታ ዓመት ተብሎ የሚጠራው ይሄ ነው። አዲስ ዘመን የሚባለውም እንግዲህ የምህረት ዓመት ብለን የምንጠራው ማለት ነው እሱ ነው። እንግዲህ ኢየሱስ ክርስቶስ ከተወለደበት ጊዜ ጀምሮ ያለውን አሁን ዘመኑ በሙሉ አዲስ አደረገው ማለት ነው። ምክንያቱም ያንን ዘመን ዓመተ ፍዳ ዓመተ ኩነኔ ብለን እንጠራው ነበረ። ይሄኛውን ግን ዓመተ ምሕረት ብለን እንጠራዋለን ማለት ነው። ለዘመኑም አዲስ ስም ወጥቶለታል፣ ለእኛም አዲስ ስም ወጥቶልናል። ክርስቶሳውያን ተብለን ወይም ደግሞ ክርስቲያን ተብለን አዲስ ስም ወጥቶልናል ማለት ነው። አሁን በጠቅላላው አዲስ ዘመን ወይም አዲስ ዓመት፣ አዲስ ሕይወት፣ አዲስ ስም ወጥቶልናል። አዲስ ፍጥረትም ሆነናል። በክርስቶስ አዲስ ተፈጥሮ ነው ይዘን የመጣ ነው ማለት ነው እና በቀደመው በአሮጌው ተፈጥሮ አይደለም እኛ ሁላችን አሁን እየተመላለስን የምንገኘው ማለት ነው። ለአዲሱ ዓለም አይደል እየተዘጋጀን ያለ ነው። አዲስ ሰማይ አዲስ ምድር ዮሐንስ በራእይ እየተመለከተው አለ። አዲሱን ሰማይ አዲሱን ምድር ለመውረስ እየተዘጋጀን ያለን ስለሆን አስቀድመን አዲስ ሆነን ተፈጠርን ማለት ነው። በክርስቶስ ኢየሱስ ተፈጠርን። ቅዱስ ጳውሎስ ያስተምር በክርስቶስ ኢየሱስ አዲስ ሆነን ወይም እግዚአብሔር ራሱ ሰው ሆኖ ወደ ዓለም ለመምጣት እኮ ያስፈለገው አንዱ ምክንያት ሰውን እንደገና አዲስ አድርጎ ለመፍጠር፣ ተመልከቱት። ሰውን እንደገና አዲስ አድርጎ መፍጠር ስለፈለገ ነው እግዚአብሔር ወደ ዓለም የመጣው ማለት ነው። እና ሰውን አስቀድሞ በሰማይ ሆኖ የሰራው እግዚአብሔር ዳግመኛ ደግሞ ወደ ምድር ወርዶ ሰራው ማለት ነው። በዚህ ተፈጥሯችን ጸንተን ስንኖር ነው እንግዲህ አዲስ ዓመት አዲስ ዘመን ብለን የምንናገረው በአዲስ ተፈጥሯችን እንዳለ ጸንተን መኖር ስንችል ነው። ስለዚህ የተወደደው የጌታ ዓመት የሚባለው ዘመኑ በተቀያየረ ቁጥር እንደው አዲስ አሮጌ ብለን ይሄ በሰው ሰውኛው በዚህ ዓለም እርጅና እንዳለበት የዚህ ዓለም ቁጥሩ ሊያልቅ እንደሚችል ማሳያ ነው። ቁጥሩ እያለቀ እያለቀ ይሄዳል አይደለ? አንድ ብለን የጀመርነውን እንጨርሳለን። 365 ብለን ደግሞ ጳጉሜ 5 ላይ እንደመድማለን ማለት ነው። ሊቃውንቱ እንደገና ደግሞ ያውጃሉ፣ አንድ ብለን እንድንጀምር ይደረጋል ማለት ነው። የዓለም ሂደቷ እንደዚህ ባለ መንገድ ነው። ይሄ ዓለም እንደምታረጅ ቁጥሯ እንዳለቀ ሁሉ እንደምታልቅ ልብ እንድንል ነው። ይሄ ክርስቲያኖች ፀሐይም መንገዱን ይጨርሳል፣ ጨረቃም ልክ እንደዚያው ፍለጋውን ይጨርሳል። አሁን በዚህ ዑደት የተመለከትነው እሱን ነው። ፀሐይም የ365 ቀናት መንገዱን ጨረሰ። ኬክሮሶች ያሉት ቢሆኑም ጨረቃም የ354 ቀን ዑደቱን እንደዚሁ ጉዞውን ጨረሰ ማለት ነው እና እንደገና ተራክቦ አድርገው እንደገና ደግሞ እንደ አዲስ ጉዞ ይጀምራሉ ማለት ነው። ጉዞ የሚጀመር ፍጥረትም ልክ እንደዛው ነው። ፀሐይና ጨረቃ እንደ አዲስ እንደሚጀምሩት ሁሉ እኛም ሁላችንም እንደ አዲስ እንወለዳለን፣ እንደገና ደግሞ እንሞታለን፣ እንደገና ደግሞ በትንሣኤ ዘጉባኤ እንነሳለን። እሱም ነው የሚያሳየው ክርስቲያኖች። ይሄ በራሱ ትንሣኤ ዘጉባኤን ያሳያል። ይሄ በራሱ የዓለምን ከንቱነት ያሳያል። ይሄንን ያለፍንበትን መንገድ እንኳን ብንመለከተው አምና አዲስ ነበር አይደል? ይሄ ዓመት ስንቀበለው እንኳን ለአዲሱ ዓመት አደረሳችሁ ተባብለን ነበር የተቀበልነው። ግን ዘንድሮ አሮጌ ይሆናል። ይሄ በዚህ ዓለም ስንኖር የማያረጅ ምንም ነገር የለም ማለት ነው። የማያልፍ ቀን ያለው ክርስቲያኖች፣ የማያረጅ ሕይወትም ያለው በእግዚአብሔር ዘንድ ነው። እሱ ወደዚያ ለመሄድ ሁላችንም እንቻኮላለን፣ እንጣደፋለን። አሁን መጣደፉ መቻኮሉ ሁሉ እኮ ለዛ ነው። በብሉይ ኪዳን 900 ምናምን ዓመት ይኖሩ ዘንድ ሰዎች ፈቅዶላቸው እግዚአብሔር በሐዲስ ኪዳን ለምንድን ነው ይሄንን ያላደረገው ትሉኝ እንደሆነ ወደ እግዚአብሔር መንግስት ለመግባት እንፈጥናለና እናስተፋጥን አይደል የሚለው ወንድሞች፣ ወደ እረፍቱ ለመግባት እንፋጠን እንፍጠን አይደለም የሚለው እንደ ወደ እረፍቱ ለመግባት ሁላችንም እንቻኮላለን፣ እንፋጠናለን። ያኗ የዘላለም ማረፊያችንም የዘላለም መኖሪያችንም በዛ ስለሆነ ነው። ይሄኛውማ አንድ ብለን የጀመርነውን እኮ እንጨርሳለን። የሆነ ዘመን ላይ ያልቅብንና እንደገና ደግሞ አዲስ ብለን እንጀምራለን። የዓለም ነገር ልክ እንደዛ ነው ማለት ነው።
በባለፈው አንድ ቪዲዮ ሰርቼ ነበረ ፖድካስት ላይ አሁን አሁን እየዘቀጡ ሰዎችን interview እያደረጋችሁ እናንተም ፖድካስታችሁን እያዘቀጣችሁት ነው ብዬ ነበረ። ይሄ ቪዲዮ የቆየ ነው። ለማን ያዟል አድርሱለት። እላይ ከፍታ ላይ ነበረ፣ አሁን እየወረደ መጥቷል። በሚያቀርባቸው ሰዎች እንደዚህ አይነት ሰዎችን ማቅረብ የተሻለ። ይሄን ቪዲዮ ከቸኮላችሁና ማታዩት ከሆነ favorite ላይ ያስቀምጡት፣ በኋላ ታዩታላችሁ። ምርጥ ሰው ነበር ያቀረበው። አይተነው እንመለስ። በሁለት ክፍል አቀርብላችኋለሁ።
አሁን A apple ነው ልጆች የሚሉት፣ ግን ጥንት አባቶቻችን ሀ ይሉና
ሀልዮተ እግዚአብሔር።
እስቲ ስለዛ ነገር እናወራ።
የመጀመሪያው ትምህርት ላይ ስንሄድ አንድ የፈረንጅ ልጅ የእውቀት ማዕድ ሊቆርስ የመጀመሪያውን ትምህርት ቤት ሲልኩት ቅድም ልክ እንዳልነው A stand for apple ይላሉ። ከዛ apple is fruit which can be seen, which can be eaten ምናምን አይደለ። እናንተን ግን የሚለየን የመጀመሪያ sip of knowledge ወይ ደግሞ የእውቀት እፍታን ያቺ የምንላትን ልንወስድ የኔታ እግር ስር ስንቀመጥ ሀ ብለው መጀመሪያ ወደ ሰማይ እንዲህ ብለው ሀልዮተ እግዚአብሔር ብለዋል። አንድ እግዚአብሔር የሚባል አካል እዛ ላይ አለ ብለውናል። እና ቀና ብለን እናየዋለን። ምን ማለት ነው? በሌላ ቋንቋ እጅግ ልቤን ከሚነካኝ ነገር የምር ነው የምልህ፣ አሁን ላይ ነው እንጂ እምባዬ ሁሉ ይመጣ ነበር። በቃ ከሰው ወደ እግዚአብሔር ሳይሆን ከእግዚአብሔር ወደ ሰው የሚመጣ እውቀት እንዳለ ሊያሳዩን ነበር።
Oh my God።
ለዛም ይመስለኛል ጥንት አባቶቻችን ከሆነ ዘመን በፊት የነበሩ አዋቂዎቻችን አንገታቸውን ድፍት ያደረጉ ናቸው። ስለዚህ ነገር ማስረጃ ስጠኝ ካልክ በሺ እሰጥሃለሁ።
አዋቂ ሰው ሲያወራ አይተው ታውቃለህ? ለዘብ ብሎ ረጋ ብሎ ነው የሚያወራው። የእውቀት አባት የሆኑ ራሱ ኢየሱስ ክርስቶስ የነገሮች ሁሉ መሰረት በገበያ መሀል ሲያስተምር ይላል ድምፁ ዳር ላይ እንኳን ያሉት አይሰሙትም ነበር። በመንፈስ ኃይል ቅዱስ የመንፈስ ቅዱስ ኃይል እንጂ ድምፁ አይሰማም ነበር። እስኪ አባቶቻችን ወደ ገዳም ሄደህ አዋሯቸው፣ ጆሮህን ነው የምትሰጣቸው። የእነሱ ድምፅ ለዘብ ያለ ነው፣ ቀዝቀዝ ያለ ነው። እነዛ ሰዎች ይመስሉኛል አባቶቻችን የምላቸው ስለ እውቀት ሲያስተምሩን ሀሌተ እግዚአብሔር ብለው ከነገሩን በኋላ አይተነው እንድንቀር እናደርጋለን። ጥበብን እውቀትን ሲሰጠን ሁሌም ተመስገን እንለዋለን። እውቀትን ከእሱ ስላገኘ ነው አንታበይም። እሱ እውቀት የባህሪ መገለጫ ነው። እኔ ተችሮኝ ነው። ስለዚህ አንተ ተችሮህ ነው፣ ያም ወዳጅ ተችሮት ነው። እዛውም ይችን የምታክል ነገር ኩርማን ኩርማን ነገር ተቀብለና የሚገርመኝ ነገር አንድ ነው። ከዛ በኋላ ሀገር ሀገር ሲጻፍ ሀሌታ ወይ ፎሌዋ ይደረግና ሁሉም ነገር እዛ ውስጥ አይደል ያለው። ፊደልን የቀመሩበት መንገድ እጅግ በጣም ይደንቃል። ለምሳሌ ሰው ሲመጣና ሲሄድ ኖር ኖር እንባባላልና ከሱ በፊት እንደው እንደምን አደርክን እንየውና ሰላም አደርኩ እግዚአብሔር ይመስገን፣ እንደምን አደርክ አልሐምዱሊላህ ረብል ዓለሚን ምናምን። የኔና ያንተ ዘመን አይተዋል። እንዴት ነሽ? አለሁልሽ። ምንሽ አለሁ ፒሳይ ፒሳይ አባቴ አለሁልሽ። እንዴት አደርክ ብለው እንዴት አደርክ አለኝ። አልሐምዱሊላህ እግዚአብሔር ይመስገን ሊቀር ነው መሰለኝ ይላል ያገሬ ሰው። ያደርከው በእግዚአብሔር ፍቃድ በአላህ ፍቃድ እንጂ በአንተ ጉልበት አልነበረም። So ምስጋና እንድታቀርብ እንኳን መንገድ እየከፈትኩልህ ነበር። ጥንተ ተፈጥሯችን እንድናመሰግነው ነው። አዳም የተፈጠረው ለምስጋና ነው። እያጣናቸው የመጡት ትውፊታዊ እውቀቶች የሉም ወይ? አየር የለም ለሚለኝ ሰው ቀላል ነገር ይታየኛል። አዎ አየር የለም። ለካ ሰው እየተነፈሰ ያለው በገንዘብ ነው። ቀላል ሚስጥር ነው። ድንገር መጽሐፈ ሲራክ ላይ የሰው ልጅ ልብ ድልብ ባደለበበት በዛ ይኖራል ይላል። ገንዘብ ያስቀመጥክበት ባንክ ተቃጠለ ሲባል ልብ ይደነግጣል። ቤተክርስቲያን ወይ ደግሞ መስጂድ ወይ ደግሞ የአብያተ ማምለኪያ ቦታዎች ተቃጠሉ ከሚባል ብድር ማበደር አቆሙ ወይ ምናምን ሲባል ልብ ክው ትላለች። ድልብ ያደለብከው በዛ ስለሆነ ድልብህን ያደለብከው በፈጣሪ ቤት ከሆነ ወይ በራስህ በልብ ውስጥ ከሆነ እሱ ነው። ስለዚህ አየር የለም የሚለኝ ሰው ለኔ የሚሰማኝ ስሜት እሱ ነው ወንድሜ። ወፍ የለም ለሚለው ደግሞ ስራዬ ነው። አረ ብዙ ወፍ አለ፣ ኑና እኔ ላሳያችሁ። ይኸውልህ አባቴ ነፍሴ የተቆራኘው ከወፎቹ፣ ከዛፉ፣ ከቅጠሉ፣ ከሚወርደው እያንዳንዷ የዝናብ ጠብታ ጋር ነው። ስለዚህ ዝናብ መጣል ሲጀምር እግዚአብሔር ሰውን ታረቀው እያልኩ የምኖሩ አይነት ሰው ነኝ። ፈጣሪ ምድርን ፈጠራት ብለን የምናወራው አስተውለው ከሆነ ዱዳሌ ባፈር፣ ኮሬ በሳት፣ ከናጌብ ውሃ፣ ከአዜብ ንፋስ አድርጎ ነው የሚለው። ሰውን ነው የፈጠረው። ምድር የተፈጠረችው ከአፈር፣ ከነፋስ፣ ከውሃ፣ ከእሳት ነው። ወንድ የምንለው ላይ ከፍ ብሎ ሐኖስ ብለን የምንጠራው፣ በመሃል ሰማይ የምንለው ደግሞ ሴቲ ተብሎ የሚጠራው፣ በምድር ላይ ደግሞ ውቅያኖስና ባህር የምትላቸው፣ ከዛ ከርሰ ምድር ስር ደግሞ ገባ ስትል እኮ እሳተ ገሞራው፣ ከዛ ደግሞ ነፋሱ፣ እነዚህ የተፈጥሮ element ኦች ናቸው አይደል? እኔ እናንተን ደግሞ የገነባን ከዛው ነገር ነው። አፈሩ ቦታው ዱዳሌብ ይባላል። የኔና ያንተ አፈር የተገናኘችው ይቺ ይሄ የተገነባው ስጋው የተገነባው ከዛ ነው ብሎናል።
እግዚአብሔር የሚገርማችሁ የደከመውን ድካም ፍሬ አልባ እንዳናደርገው መጠንቀቅ አለብን የምላችሁ ለዚህ ነው። የአብዛኞቻችን እግዚአብሔር በሰውነታችን ላይ የደከመውን ድካም እባካችሁ ወረት አልባ አታድርጉት ክርስቲያኖች። በእውነት እግዚአብሔር ይኸውላችሁ እንክርዳድ የበዛበት ስንዴዎች መካከል ውስጥ ያለን ሰዎች እንደሆነን እኮ ያውቃል። ከኛ መካከል እንክርዳድ እንክርዳዱ ለይቶ ለምን ማውጣት እንደማይፈልግ ታውቃላችሁ? ምናልባት አብሮ የተጣበቀ ስንዴ ስላለ እኮ ነው። ከሆነ ሰው ጋር ተጣብቆ የመጣ ሰው አለ። ከሆነ ሰው ጋር አንድ ሆኖ ተያይዞ ይመጣል። ወንድም ከወንድም፣ እህት ከእህቱ፣ ጓደኛ ከጓደኛ፣ ባል ከሚስቱ አብሮ ይመጣ የለም። አንዱ ስንዴ አንዱ እንክርዳድ እኮ ሊሆን ይችላል። አንተ እንክርዳድ ነህ፣ አንቺ ስንዴ ነሽ ብሎ ነቅሎ ቢያወጣ ትጎዳለህ ብሎ እኮ ስለሚያስብ እኮ ነው። ትዕቢተኛ ትሆናለህ ብሎ ስለሚጨነቅ እኮ ነው። ግን እውነት እንነጋገር ተብሎ ግን እግዚአብሔር የእውነት ማጭዱን አንስቶ መንሹን አንስቶ የመከሩ ጊዜ ደርሶ ልጨድ ሲል ግን ጎተራ ውስጥ እንክርዳድ የሚገባ ይመስላችኋል? አይገባም። በፍጹም። ተለቅሞ የሚገባው ምርጡ ስንዴ ብቻ ነው። የምትማሩት፣ የምታውቁት፣ ቤተ ክርስቲያን የምትመላለሱት፣ ቃሉን ሰምታችሁ እስከዚህ ደረጃ ለመድረስም ጭምር መሞከር ያለባችሁ ክርስቲያኖች ስንዴ ለመሆን፣ ለእግዚአብሔር ምርጥ መስዋዕት ለመሆን ማለት ነው። ስንዴ ብቻ ነው ቤተ ክርስቲያን ውስጥ ለመስዋዕት አድርገን የምንጠቀምበት። የአምላክ ስጋ እንዲሆን በቅዳሴ ውስጥ አስገብተን ጸሎት የምናደርገው ስንዴውን ነው፣ ህብስቱን ነው። ክርስቲያን ሕያው የሆነ ስንዴ መሆን መቻል አለበት። ለዛ ነው ቅዱስ ጴጥሮስ ራሱ በመልእክቱ ሲናገር ምንድን ነው የሚለው? እያንዳንዳችሁ ሕያው የሆነ መቅደስ ናችሁ ነው የሚናገረው። መስዋዕት የሚያርግባችሁ መስዋዕትም ጭምር ሆናችሁ የምታደርጉት እናንተው ራሳችሁ ናችሁ ክርስቲያኖች። እግዚአብሔር ሌላ የሚሻው መስዋዕት፣ ሌላ ከእናንተ ሊቀበለው የሚፈልገው ምንም ነገር የለም። እናንተኑ ነው የሚፈልገው። ቃሉን የሚዘራባችሁ፣ ልቡናችሁ እርሻ ላይ አለስልሶ በተቻለ አቅም ፍሬ እንድናፈራ የሚፈልገው፣ መስዋዕት አድርጎ ሊቀበለው የሚፈልገው፣ ልክ ደቀ መዛሙርቱን ባረገ በ10ኛው ቀን በእሳት አሙቋቸው፣ በመንፈስ ቅዱስ ኃይል አድሷቸው፣ የማያውቁትን እንዲያውቁ፣ ድክመታቸውን ቀርፎላቸው ጽኑዓን መሆን እንዲችሉ ያወረደላቸውን እሳት ለእኛ የማያወርድልን ለምን ይመስላችኋል? ስለሌለ ነው መንፈስ ቅዱስ አሁን? አይደለም። ስራውን ስላቆመ ነው? አይደለም። እንዲህማ ማለት እግዚአብሔር የሆነ ዘመን ሰርቶ ነበር፣ የሆነ ዘመን አቆመ እንደማለትና እንደ ትልቅ ክህደት ነው። መንፈስ ቅዱስ ከመካከላችን ሆኖ ስራውን ለማየት ያልቻልነው፣ መንፈስ ቅዱስ ከኛ መካከል ሆኖ ለውጡን በእኛ ህይወት ላይ ልናየው ያልቻልነው አብዛኞቻችን እንክርዳድ ስለሆንን እና ክርስቲያኖች አስቡት። ዛሬ ተመርቃችኋል ተብለን የተሰበሰብን፣ ዛሬ ልናስመርቅም ጭምር ነው ብለን የመጣንም ሰዎችም ጭምር ሁላችንም ለራሳችሁ ጥያቄ ጠይቁት። ዛሬ የምትመረቁት እንደ እንክርዳድ ነው እንደ ስንዴ ነው? እሱን ፈጣሪና እናንተ ናችሁ የምታውቁት።
እስራኤል የምንላት የቆዳ ስፋቷ ከሰሜን እስከ ደቡብ ድረስ ያለው 480 ኪሎ ሜትር ርቀት አላት። ከየት እስከ የት አልኳችሁ? በደንብ መልሱልኝ እናንተ። ከሰሜን እስከ ደቡብ። ቀድሞ እስራኤል፣ የቀድሞዋ የጥንቷ እስራኤል በሶስት ታላላቅ አውራጃዎች የተከፈለች ናት። ሰሜኑ ገሊላ በመባል ይጠራል። የትኛው አልኳችሁ? ሰሜኑ። መካከለኛው ደግሞ ሰማርያ ይባላል። ሳምራውያኖች የሚኖሩባት መንደር ነው። ሌላኛው ደግሞ የደቡቡ ክፍል ይሁዳ የሚባል ክፍል ነው። ከዚህ ከይሁዳ ነገድ የክብር ባለቤት የኔና የእናንተ ጌታ ኢየሱስ ክርስቶስ ተገኝቷል። በጣም የሚገርማችሁ ዛሬ በሰማርያ ሊያልፍ ግድ የሆነበት ለምን በገሊላ ግድ አላለውም? ለምንስ በይሁዳ ወይንም በሌሎች ከተማ ክርስቶስ ሊያልፍና ሊገባ አልገደደውም የሚለው የዛሬው ትልቁ ቁም ነገራችን የምንመለከተው ነው። ቤት ሊገባ ግድ አለበት። ቤት ሊያልፍ ግድ አለበት። በደቡብ አውራጃ ያሉት ከገሊላ ጋር ሰፊ ግንኙነት አላቸው። በንግድ አብረው ይተሳሰራሉ፣ ይጠያየቃሉ፣ በቋንቋ ይግባባሉ፣ በባህል ይተሳሰራሉ። በመካከላቸው ካለችው ከሰማርያ ጋር ምንም አይነት ግንኙነት የላቸው። ሰማርያን እንኳን ለንግድ ሊገበያዩባት፣ እንኳን በጋብቻ ሊተሳሰሩባት፣ ሰማርያ የምትባለዋን ከተማ ሊያዩም ስለ ከተማዋም ሊሰሙ ፈቃደኞች አይደሉም። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ነው ከቤት የሚወጣው። እናንተ ከቤት ስትወጡ ምን ባታዩ ትመርጣላችሁ? ንገሩኝ እስቲ። በር ላይ በጣም ምላሳም የሆነ ሰው፣ በነገር ነገር የሚሸርብ፣ የሚጎነጉን፣ አካሄዳችሁ እስኪጠፋባችሁ፣ እግርና እግራችሁ እስኪማታ፣ አመድ እስከሚጠፋባችሁ ድረስ ከአንደበቱ ቃላት እየወረወረ የሚናገራችሁን ሰው ምናልባት ጌታ ሆይ ዛሬ በር ላይ ባልኖረ፣ በር ላይ ዛሬ ባልኖረች ልትሉ ትችላላችሁ። አይሁዳዊ ከቤት ሲወጣ ሶስት ነገሮችን አታሳየኝ ብሎ ይወጣል። ስንት ነገር? የመጀመሪያው ለምጻም አታሳየኝ ብሎ ያስባል፣ ይወጣል። ምን አታሳየኝ? ለምጽ በብሉይ ኪዳን የኃጢአት ውጤት ነው። በምን አልኳችሁ? በአዲስ ኪዳን አላልኩም። በምን? በብሉይ ኪዳን። ሁለተኛው ቀራጭ ኃጢአተኛ ተብሎ ይታመን ስለነበረ ከቤቱ ሲወጣ ለምጻም፣ ቀራጭና ሳምራዊ የተባለ ሰው አታሳየኝ ይላል። ልብ አድርጉ። ስለዚህ ጌታ ለምንድን ነው ወደዚች ከተማ ሊገባ ግድ ያለበት? በደቡብ ያሉ የእስራኤል ነዋሪዎች ወደ ገሊላ መሄድ ከፈለጉ የሚገርማችሁ አጭርና አቋራጭ መንገድ እያለ በሌላ መንገድ ዞረው የሰማርያን ከተማ እንዳይረግጡ ብለው ዮርዳኖስን ተሻግረው በረጅም ጉዞ ይሄዳሉ።
ምናልባት እንኳን ረጅሙን መንገድ እንኳን መሄድ ካልፈለጉ የግዳቸውን ይሉና በሰማሪያ ከተማ ሲያልፉ ከተማቸውን ስለረገጡ ብቻ እግርና ጫማቸውን በዮርዳኖስ ወንዝ ሁሉ ያጥቡ ነበር። የእነዚህን እርኩሶች ከተማ ረግጠናል ብለው። ስለዚህ ጌታ በሰማርያ ሊገባ ግድ ያለበት የመጀመሪያው ነገር የዘረኝነትን ግንብ ሊያፈርስ ግድ ሆነበት። ይፍረስ አይፍረስ? የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ የምትሉ እጃችሁን ከፍ አድርጋችሁ አሳዩኝ። ማን ያፍርስልን? ዘረኝነት በርዕዮተ ዓለም በነገስታቱ ጥንካሬ የሚፈርስ አይደለም። ዘረኝነት የሚፈርሰው በኢየሱስ ክርስቶስ ስልጣን ነው። መድኃኔ ዓለም ስልጣን አለውና ሊከፋፍልን የተዘጋጀውን፣ በአንድነታችን ላይ አመድ የሚበትነውን፣ በአንድ ቋንቋ እንዳንግባባ የታጠረብንን የዘረኝነትን አጥር ሥላሴ ያፍርስልን። ይፍረስ የምትሉ ከፍ አድርጉ ብያለሁ። የዘረኝነት ግንብ ይፍረስ አይፍረስ? ይፍረስ አይፍረስ? የጥላቻ ግንብ ይፍረስ አይፍረስ? የምቀኝነት ግንብ ይፍረስ አይፍረስ? ወደ እግዚአብሔር የማያደርሰን ግንብ፣ የጥላቻ ግንብ፣ የመለያየት ግንብ፣ ያለመስማማት ግንብ፣ እነዚህን ሁሉ ሊያፈርስ ስልጣን ያለው የናዝሬቱ ኢየሱስ የታመነው ተስፋ የማርያም ልጅ ነው። ክብር ለስሙ ይሁን። ያፍርስልን።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ ከፍ የሚያደርጉ በሌሎች ርዕሰ ጉዳዮች በሌሎች ትምህርቶች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። አሁን ባለንበት በዚህ በመንፈሳዊ ሕይወት ጉዟችን ውስጥ ዘወትር እየሰገድን፣ ዘወትር እየጸለይን፣ ዘወትር ከክርስቶስ ጋር እየተያያዝን፣ ዘወትር በቤተክርስቲያን በምስጢራት ውስጥ እየተሳተፍን እንድንሄድ እግዚአብሔር አምላካችን ሁላችንንም ያግዘን። አዲሱ ዓመት ከፊታችን እየተቃረበ ቀናት ብቻ ናቸው የቀሩትና እንግዲህ ሁላችሁንም እግዚአብሔር አምላካችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። በምንም አይነት ፈተና ውስጥ ብንሆን፣ በምንም አይነት ችግር ውስጥ ብንሆን እግዚአብሔር ዘውትር ምስጋና ይገባዋልና እግዚአብሔር አምላካችን ስሙ የተመሰገነ የተወደሰ ይሁን። ከችግሮቻችን የሚያወጣን፣ ከፈተናዎቻችን የሚያሻግረን፣ ከችግሮቻችን በላይ የሆነው ከፍ ያለው አምላካችን መድኃኒታችን እሱ ነውና እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወደ አዲሱ ዓመት እንድንሸጋገር ዘመናትን በዘመናት ላይ የሚቀይር፣ ሰዓትን በሰዓታት የሚቀይር፣ ወራትን በወራት ላይ የሚያለዋውጥ የሚቀያየር እግዚአብሔር አምላካችን የዓለማት ሁሉ ጌታ ስሙ የተመሰገነ የተወደሰ ይሁን። በእውነት ሁላችሁንም እንኳን አደረሳችሁ ለ2018 ዓመት ብያለሁኝ። እግዚአብሔር አምላካችን በያላችሁበት ሰላሙን ፍቅሩን ይላክላችሁ። ይቆየን። አሜን።